ስለዚህ እዚህ ጋር ነው ማውራው ውዴ።
አዎ።
ማበጠሪያ አይተሃል? ሬት ነው። ለፍልፍ ይላል። ሰላም ተመልካቾቻችን፣ እንዴት ናችሁ? የምስራች ማሞ ነኝ። ይሄ የሚ vlog ነው። እንኳን ለበዓለ ትንሳኤው በሰላም አደረሳችሁ። በዓሉ የሰላም፣ የደስታ፣ የፍቅር፣ የአብሮነት፣ የመተሳሰብ፣ የመዋደድ እንዲሆንላችሁ እመኛለሁ። በጣም ከምወዳቸው በዓላቶች መካከል አንደኛው ሲሆን መካከል ፋሲካ ይገኝበታል ማለት ነው። ዛሬ በፋሲካ ፏ ሸብረቅ ነው የምንለው። ቤተሰብ ጋር እንሄዳለን። በጣም ደስ የሚል ጊዜ እናሳልፋለን ማለት ነው። አሁን እንግዲህ ከእንቅልፌ ተነስቼ ነው እናንተ ጋር የተቀመጥኩት። ምንድነው ፀጉሩን አላስተካክልም እንዴ ምናምን እንዳትሉኝ ማለት ነው። ላሳያችሁ የፈለኩት ነገር አለ። ከዛ በፊት ግን የዚህ ፕሮግራም ስፖንሰር ሄዋን ፋሽን ዲዛይን ትምህርት ቤት ነው። በሜካፕ፣ በጥፍር፣ በፀጉር ስራ ያሰለጥናሉ። የወንድና ሴት የፀጉር ስራም አላቸው። በልብስ ስፌትም የተካኑ ናቸው። በሜካፑ፣ በጥፍሩ፣ በ decor ኡማ በቃ አንደኞች ናቸው ማለት ነው። አዲስ አበባ ላይ መገናኛ አላቸው፣ መብራት ኃይል አላቸው፣ ጀሞ፣ ሰሜን ሆቴል በተለያየ ስፍራ አላቸው። እናንተ የሚመቻችሁን ቦታ መርጣችሁ ሄዳችሁ መመዝገብ ነው ማለት ነው። ስለዚህ የክብር ስፖንሰራችን ነው። በጣም እናመሰግናለን። ዛሬ ፋሲካም አይደለ? እንዴት በፋሲካ ከብዙ ድካም ከብዙ ስራ በኋላ ታውቃላችሁ እንግዲህ እኛ ሴቶች በተለይ በጣም ነው የምንሰራው። ዶሮውን፣ ሽንኩርቱን፣ everything ነው አይደለም የሚጠበቅብን ማለት ወንዶች አግዙንም ሳይሆን ብቻ ይበዛብናል። ከዛ በኋላ ድካም አለ፣ ዝለት አለ። Then ፏ ብለን ደግሞ በማግስቱ ወይም በዕለት ዕለት እንዴት ማሳለፍ እንደምንችል አሳያችኋለሁ። እኔ ከእንቅልፌ እንደተነሳሁ በጣም ደክሞ ነበረ። የወደኩበት ነገር ሁሉ አላውቅም ነበረ፣ ግን አሁን ተነስቻለሁ። Thanks to God ማለት ነው። So ለዛ የምጠቀመውን ነገር especially የፀጉር style ኤ፣ ልብሴን እና ላሳያችሁ የፈለግኩት ፊታችን ጥርት ብሎ እንዴት በዛሬ ቀን ፏ ብለን ሰው ኧረ ፊትሽ ምንድን ነው እንዴት አማረብሽ እንደሚለን እንድንሆን ነው ማለት ነው ማሳያችሁ ነገር። ከዛ በፊት የሚቀድመው እንግዲህ ፀጉሬን ማስተካከል ነው ማለት ነው። First things first ይላል ፈረንጅ ማለት ነው። So ፀጉሬን አስተካከልና ካስያዝኩት በኋላ የማዘጋጀውን ውህድ አሳያችኋለሁ ማለት ነው። ያዘጋጀሁትን anyways፣ so አሁን ወደ ፀጉር እንሄዳለን። መልካም ጊዜ። ሚዶስ ማበጠሪያ አይተሃል? አይ አላየም። አግኝቻለሁ። ከዛ እንደዚህ እናበጥረዋለን። መጀመሪያ ባላበጥረው የሚያምር ነበር ልበል። አይ እንኳን አበጠርሽው ስሪ። ከዛ እቺ ትወጣው ፀጉሬ ነች ትቀራለች ማለት ነው። እሺ አሁን እንደምታዩት ማለት ነው ፀጉሬን አስይዤዋለሁ። እንደዚህ በኋላ ነው የምታዩት እንዴት እንደሲያስኩት። Anyways አሁን ያዘጋጀሁት ውህድ አለ። ይሄ ያዘጋጀሁት ውህድ በተለይ ለኛ ለሴቶች በጣም ወሳኝ ነው። ለየትኛውም አይነት ቆዳ ይሆናል ማለት ነው። ለወዛም፣ ደረቅ ለምትሉት ለየትኛውም ብቻ ከስራ በኋላ እንደዚህ ፏ ማለት ስንፈልግ ፊታችሁ እንዴት ነው የሚያበራው እንድትባሉ ከፈለጋችሁ ይሄን አድርጉ። ትንሽዬ እሬት አድርጌበታለሁ እንዲያያይዘው ማለት ነው፣ እንደ ቅባትነት ስላለው እንደዛ አድርጌ ይኸው አሁን በስመ አብ ወመንፈስ ቅዱስ ብዬ ልቀባ ነው። በጣም የሚያዝናናኝ part ነው ይሄ። ቅስቅስ ያደርጋችኋል። በቃ ደስ ሲል ብታዩ እንደዚህ እየቀባችሁ ማሸት ነው። አሁን 10 ደቂቃ እንጠብቀዋለን ማለት ነው። እንደዚህ ካደረግነው በኋላ ድርቅ ሲል ራሱ ይስታውቃል። አሁን እንደምታዩት ታጥቤ መጥቻለሁ። ይኸውላችሁ እንዴት ፊቴ ደስ እንደሚል you have no idea። Oh my God፣ በእውነት ያገነንኩ አይደለም። በጣም አላ በቃ ይሄ steam ገብታችሁ ስትወጡ ያለው ስሜት ነው የሚሰማችሁ ማለት ነው። እና በጣም ደስ የሚለው እዩት፣ እዩት በደንብ በደንብ ማለት ነው። በቃ you have no idea ላይ ቅልል ብሎኛል ማለት ነው። ኩልል ነው ያልኩት ማለት ነው። So አሁን ፀጉሬን ቅድም ሳሲዝ አሳይቻችኋለሁ። አሁን finally ፀጉሬን እንዲህ እናደርጋትና እንትን ትንሽ ፋፋፋፋ ላለው ማለት ነው። ጠብቅ።
Yeah.
እንግዲህ እንዳያችሁኝ እንደዚህ ፏ ብያለሁ። ቤታችን ውስጥ በቀላሉ ከስራ በኋላ እንዴት ፏ ብለን በዓልን ማክበር እንደምንችል ነው ለማሳየት የሞከርኩት። ቅድም እንዳያችሁት እንግዲህ የሩዙንና የቡናውን ፈጭቼ ከሬት ጋር አቀላቅዬ ፊቴ እንዴት እንዳሳምረው አይታችኋል። ከዛ በኋላ ደግሞ እንደዚህ ፀጉሬንም ልብሴንም አሳምሬዋለሁ ማለት ነው። እናንተም እንደወደዳችሁት አስባለሁ። ይህንን ቀሚስ ለበዓልም ለሰርግም ለተለያዩ ፕሮግራሞች ማድረግ ትችላላችሁ። በጣም የወደድኩት እኔ ከእናቴ ጋር ነው አንድ አይነት ያሰፋሁት። የት እንዳሰፋሁት ስንት ብር እንደሆነ ማወቅ ከፈለጋችሁ ደግሞ comment ላይ አስቀምጡልኝ፣ እነግራችኋለሁ ማለት ነው። በዓልን እንደዚህ በአማረ መልኩ ማሳለፍ ትችላላችሁ። በዓሉ የሰላም፣ የደስታ፣ የፍቅር፣ የአንድነት፣ የአብሮነት፣ የመተሳሰብ፣ የመዋደድ እንዲሆንላችሁ እመኛለሁ። ይህ የሚ ቭሎግ ነው። በሀገር ውስጥም በውጭም ላላችሁ በሙሉ መልካም በዓል ይሁንላችሁ። Like፣ comment እና subscribe ማድረግ እንዳትረሱ። ሔዋን ፋሽን ዲዛይን ትምህርት ቤትን በጣም እናመሰግናለን። Bye bye።